ቲጂ፣ እንኳን ደህና መጣሽ።
እንኳን ደህና ቆየ።
ወደ Musicology። ይገርማል።
የጀመርኩት ልክ መዝፈን እንደምችል ሳውቅ ጀመርኩኝ።
30፣ 40፣ 50፣ 60።
እግቱ።
አቤት።
ይገርማል። ሄኖክ መሀሪ ነኝ ከመሀሪ Brothers። ይሄ ደግሞ Musicology ነው። እንግዳችን ዛሬ እግቱን አቅርበናል።
አግቢው አግቢው ቶሎ፣ ያንቺው አርጊው ቶሎ ይለኛል።
ቲጂ፣ እንኳን ደህና መጣሽ።
እንኳን ደህና ቆየ።
ወደ Musicology።
Thank you። እኔም በጣም አመሰግናለሁ።
በጣም ደስ ብሎኛል።
ልቤ ማላ ብቻ አንተን ብሎ ማላ።
ይህንን አጋጣሚ በጣም ሳስብበት ነበር። ሆኖ ስላገኘሁት በጣም ደስ ብሎኛል።
ቆየህብኝ እንደውም።
አይደል? ቆይቻለሁ። አውቄ ነው እንደ ወይን እንዲጣፍጥ ነገሮቹ።
ቀልዴ ነው።
አምጪ ያለ ስንቱ ያለ መች ይፈልጋል።
እግቱ ምን ማለት ነው? ከየት የተገኘ ስም ነው? የ stage ስም እንደሆነ ገምታለሁ።
አዎ ነው።
እንዴት ተባልሽ እግቱ?
አባቴ ነው ከልጅነቴ ጀምሮ ግቱ ነው የሚለኝ። ሳልጠይቀው ነው ህይወት ያለፈው።
ብቻ አንተን ብሎ ማላ።
ግን ታናሽ እህቴ እግት ነው የምትለኝ። ስለዚህ እሷን ሰምቶ ይመስለኛል። ዝም ብዬ ሳስበው ግን በቃ እንደዚህ በዛ ስም ነው የሚጠራኝ። ሌላ ስም ትዕግስት ብሎኝ አያውቅም።
ፍቅር ካለ ፊቴ ያለ።
የመዝገብ ስምሽ ትዕግስት።
ትዕግስት ኃይሉ።
ይገርማል። Unique ነው፣ በጣም ደስ ይላል። Catchy።
አዎ፣ እሱ
ህዝብም የሚያውቅሽ በዛ ነው።
እሱን ለማስታወስ ነው ይሄን ስያሜ ለራሴ የሰጠሁት ለመድረክ ላይ፣ ምክንያቱም በጣም ያግዘኝ ነበረ ከማንም በላይ።
ይገርማል። በጣም ደስ ይላል። አሪፍ ማስታወሻ ነው።
አመሰግናለሁ። አዎ በጣም።
ልቤ ማላ ብቻ አንተን ብሎ ማላ በቃው ተዋላ ራሱን ብዙ አታለላ ልቤ አንተን አምጪ ያለ ስንቱ ያለ መች ይፈልጋል ሌላ ይሸሻል እንዳለ ቦታ ከኔ ናለኝ ጎኔ ነፍሴን ደስ አላት እንዳትለቃት ልቤ ማላ ብቻ አንተን ብሎ ማላ በቃው ተዋላ ራሱን ብዙ አታለላ እንዲያለ ፍቅር ካለ ፊቴ ያለ ምንስ ያምረኛል ይበቃኛል አትራቅ አትጥፋ ካይኔ ናለኝ ጎኔ በቅፍህ ሙቀኝ እንዳትለቀኝ ታዲያ እኔ ልቤንም እንዳስደሰታት ውስጤንም በፍቅር ሞላት ከፍ አደረጋት እሱን ደግሞ ከማንም ከምንም በላይ ሳፈቅረው በግልጽ የሚታይ ለሰው በአደባባይ ወድጄዋለሁ ወድጄዋለሁ እሱም ብሎ ልቤ ማለ እኔ አልሄድም ወደኋላ ወድጄሃለሁ አፍቅሬሃለሁ አልፈልግም ተይቅርብኝ አንተ ብቻ እኔን ጥብቅ እንዳትለቀኝ ወድጄዋለሁ ወድጄዋለሁ እሱ ብሎ ልቤ ማለ እኔ አልሄድም ወደኋላ ወድጄሃለሁ አፍቅሬሃለሁ አልፈልግም ተይቅርብኝ አንተ ብቻ እኔን ጥብቅ እንዳትለቀኝ ልቤ ማላ ብቻ አንተን ብሎ ማላ በቃው ተዋላ ራሱን ብዙ አታለላ ተስማማኝ ይሁን ካለ
ሙዚቃ እንዴት ጀመርሽ?
ሙዚቃ መዝፈን መስማት እወድ ነበረ፣ ግን መዝፈን እንደምችል ደግሞ አላውቀውም ነበረ።
ይገርማል።
የጀመርኩት ልክ መዝፈን እንደምችል ሳውቅ ጀመርኩኝ።
እንጂ አዳማጭ ነበርሽ?
አዳማጭ፣ የሚዘፍን፣ ይሄ ትምህርት ቤት ውስጥ ሆይ ሆይ የሚል አለ አይደለ? ዝፈኝልኝ ዝፈኝልኝ የሚባል እንደዛ አይነት ሰው ነበርኩኝ።
አካባቢሽ ያለ ሰው encourage አደረገሽ?
አዎ፣ ጓደኞቼ፣ የ class የትምህርት ቤት ልጆች።
Professionally እንዴት ጀመርሽ? እኔ stage ላይ ነው የማውቅሽ፣ ክለቦች አካባቢ ስትጫወች፣ ግን እንዴት ወደዛ circle ገባሽ?
አዎ። ወደ መድረክ ላይ ገባሁት ከትምህርት ቤት እንደጨረስኩኝ ወደ የሙዚቃ ያሬድ የሙዚቃ ትምህርት ቤት ዩኒቨርሲቲ ነው የገባሁት።
ገባሽ?
አሁን ገና ቢሆንም ይጎዳል ይጎዳል፣ ሰው መቼም ይጎዳል ካለፈበት ጊዜ አለ።
እዛ ገብቼ ፕሮግራም ተዘጋጅቶ እዛ በምዘፍን ጊዜ በአንድ ውስጥ የሚሰሩ ልጆች ያዩኝና ክለብ እንድሰራ ያናግሩኛል ማለት ነው። ሁለተኛ ዓመት እያለሁ ዩኒቨርሲቲ እንደዛ አይነት ነገር ከዛ ጀምሮ እስካሁን ድረስ እሰራለሁ።
እያለሽ። ስለ ያሬድ ቆይታሽ እናወራለን በደንብ እመጣለሁ። ከዛ ክለብ መጫወት ጀመርሽ። እንግሊዝኛ ዘፈኖች ወይስ?
ሁለቱንም።
ሁሉንም?
አዎ።
የአስቴርን ትዘፍኝ ነበር?
መጀመሪያ አልዘፍንም፣ በፍጹም አልደፍረውም፣ አልነካውም ነበር።
ከዛ ተለማመድሽ?
ከዛ ያምርብሻል እኮ ምናምን ምናምን ሲሉኝ ስሞክረው ስሰማው ለእኔም ደስ አለኝ።
ይገርማል።
30፣ 40፣ 50፣ 60፣ 70።
ዜማና ግጥም ትጽፊያለሽ?
አሁን አዎ።
የራስሽ ሶስት ዘፈኖች so far ለቀሻል።
አዎ።
ሁሉም አንቺ አይደል ጻፍሽው?
ሁለቱን ዘፈኖች አንድ ላይ እኔና ሚኪያስ ሞገስ አንድ ላይ የመጀመሪያዎቹን ሁለቱ፣ የአሁኑን አዲሱን ነጠላይን ራሴ።
ሚኪ፣ ትዳር ሙሉ በሙሉ ራስሽ ነሽ የጻፍሽው።
ላንተ ደስታ ውስጤ ልቤ አርቆ አስቦ።
ያሬድ ምንድን ነው ያጠናሽው?
ፒያኖ።
ፒያኖ major?
አዎ፣ እና ከ traditional ደግሞ ክራር።
ክራር። ፒያኖ ማን ያስተማርሽ?
መጀመሪያ ግርማ ይፍራሸዋል፣ ከዛ በኋላ ቫለንቲና።
እዝራ አስተምርሻል?
አላስተማረኝም።
እንደ እኔ ሶስቱም አስተምረውኛል በተለያየ ጊዜ።
ሶስቱም?
እና አዎ።
Okay።
በጣም ይገርመኛል። ፒያኖ እንደተማርሽ አውቃለሁ። አንድም ቦታ ግን ፒያኖ ይዘሽ ስትዘፍኝ አይቼሽ አላውቅም። ለምንድን ነው? ንገሪኝ reason ኡ።
ዝግጁ ነኝ ብዬ አላስብም። ለራሴ እጫወታለሁ። ዜማም የምሰራው actually በፒያኖ ላይ ነው ብዙ ጊዜ የሚረዳኝ፣ ግን ፒያኖ ሰው ፊት ቀርቤ ለመጫወት ዝግጁ ነኝ ብዬ አላስብም። ግን አሁን የጠየከኝ ጊዜ የማስብበት ጊዜ ላይ ነው።
ላንተ ደስታ ውስጤ ልቤ አርቆ አስቦ ይጨምራል ፍቅርህ ሰሞን ዝም ብሎ።
የጠየከኝ
ስለዚህ ዛሬ የመጀመሪያ Musicology ላይ እናይሻለን በጣም ደስ ይላል።
ማለት ነው። ለዛ አመሰግናለሁ አንተ።
አነቃቃውሽ?
አዎ።
ይህን ማድረግ ነው አላማችን።
አዎ፣ አንዴ ካላደረግከው ደግሞ አይሆንም።
ጎበዝ። ምክንያቱም እኔ artistic side ኣችንን ማባከን የለብንም ብዬ አምናለሁ።
እውነትህን ነው።
እስካማረብንና እስከቻልን ድረስ።
አዎ።
ለምን ሌላው ዓለም እሱን ነው treat ነው የሚያደርገው በደንብ። አሁን እኔ H.E.R. የምትባል አርቲስት በጣም ነው የምወዳት። በጊዜው ላይ እኔ ትልቅ አርቲስት ነች፣ ግን young ነች። ብዙ instrument ኦች ትጫወታለች። አንድ ዘፈኗ ላይ almost አንድ አራት መሳሪያ ነክታ ነው የምትወርደው። እሱ ማለት show off አይደለም፣ ግን quality ያችንን በደንብ demonstrate ማድረግ አለብን።
አዎ።
የአርቲስት አንዱ side ይሄ ነው።
አዎ።
በተለይ performer ኦች ስለሆንን በብዛት ይሄ appreciate መደረግ አለበት ብዬ ስለማምን የጠየኩሽ።
እውነት ነው።
አንተን ይዞ መኖር ያምረኛል። ትዳር
ያሬድ እንዴት ነበር ቆይታሽ?
ያሬድ ለእኔ ደስ አይለኝም ነበር።
በእውነት?
እውነት።
ለምን?
ከባድ ነበረ ለእኔ፣ የማላውቀው አይነት ጭንቅላቴ ስገባ ያሰብኩትና ከውጭ ሆኜ ያሰብኩትና ስገባ ያገኘሁት አንድ አይነት ነገር አይደለም። ግን ከዛ ያገኘሁት ነገር የለም ማለት አይደለም። ብዙ ነገር ተምሬበት ነው የወጣሁት። ግን ያሳለፍኩት ጊዜ ከባድ ነበር። ትንሽ ነፃነት የለውም። ሙዚቃ ደግሞ ነፃነት ያስፈልገዋል እና
ኦ፣ ለምሳሌ ያሬድ የ classical ሙዚቃ ነው የሚያስተምረው strictly።
እሱን እወደዋለሁ። Classical መሆኑ ጭራሽ አልረበሸኝም። ግን ትንሽ ወደ personal life ላይ ነፃ መሆን ላይ ትንሽ ተጽዕኖ አለው። እና እኔ ደግሞ ከትምህርት ቤት ጀምሮም እንደ ልቤ እየሆንኩ ነው የመጣሁት እና ልክ እዛ ስሄድ የማይቻልበት አይነት ሆነብኝ። አዎ፣ እና ትንሽ እሱ ተጽዕኖ አሳድሮብኝ ነበረ። አዎ።
ጨዋታችን እንቀጥላለን።
እሺ።
ከዛ በፊት ከአንቺ ጋር አንድ ሙዚቃ ተጫውተን ተመልሰን ወሬያችን እንቀጥላለን።
ደስ ይለኛል።
ሄኖክ መሀሪ ነኝ ከመሀሪ ብራዘርስ። ይሄ ደግሞ Musicology ነው። እንግዳችን ዛሬ እግቱን አቅርበናል። እግቱ አንድ ሶስት በጣም popular የሆኑ single ነጠላ ዘፈኖችን እስካሁን አሰምታናለች። እኔ በግሌ አልበሟን መስማት በጣም ምናፍቃት አርቲስት ነች። የራሷ ቀለም፣ የራሷ color፣ የራሷ energy ያላት ጎበዝ ልጅ ነች። ለዛም ነው ወደዚህ show የጋበዝኳት። እንደምትወዱት ተስፋ አደርጋለሁ። ከእሷ ጋር አንድ ሙዚቃ ተጫውተን ተመልሰን እንገናኛለን።
እንደፈለክ አርገህ የጠየቀህ የለም፣ እንደ ልቡ ቀብጦ ያሸነፈኝ የለም። ለአንተ ደስታ ውስጤ ልቤ አርቆ አስቦ ይጨምራል ፍቅርህ ሰሞን ዝም ብሎ። እንደ ጅል ብቻዬን ያስቀኛል፣ ላንተ ምሆነው ይገርመኛል። ሳላይ ባይኔ ሳትውል ጎኔ ያባንነኛል ቆሜ እንደልሜ። አግቢው አግቢው ቶሎ ያንቺው አርጊው ቶሎ ይለኛል። ኧረ አግቢው አግቢው ቶሎ ያንቺው አርጊው ቶሎ ይለኛል። ትዳር ትዳር ይለኛል፣ አንተን ይዞ መኖር ያምረኛል። ትዳር ትዳር ይለኛል፣ አንተን ይዞ መኖር ያምረኛል። እንደፈለክ አርገኝ ካንተው ልሆንና እስኪ አብረን እንኑር አግባኝ ላግባህና ደስ ይበለኝ ልውል አብረን እንንቃ እባክህ አንለያይ ሲመሽም ሲነጋ። እንደ ልጅ አይን አይኔን ሁሌ ያየኛል፣ ያንተን ፍቅር ልክ ያሳየኛል። አሁን ዛሬ አይቶኝ አሁን ጓጉቷል፣ ለእኔ እንደሚያስብ ያስታውቃል። አግቢው አግቢው ቶሎ ያንቺው አርጊው ቶሎ ይለኛል። ኧረ አግቢው አግቢው ቶሎ ያንቺው አርጊው ቶሎ ይለኛል። ትዳር ትዳር ይለኛል፣ አንተን ይዞ መኖር ያምረኛል። ትዳር ትዳር ይለኛል፣ አንተን ይዞ መኖር።
30 40 50 60 70 80 90 100።
እግቱ።
አቤት።
ከሙዚቃ ውጭ ምን ያዝናናሻል?
ፊልም።
እንደኔ ነሽ። ሌላስ? በጣም ነው የምወደው ፊልም።
ፊልም፣ ከጓደኞቼ ጋር መሳቅ።
መጫወት።
አዎ።
መጽሐፍስ?
አላነብም።
ስፖርት?
ስፖርት፣ ዮጋ።
ኦ፣ እሺ። ምግብ በጣም የምትወጂው?
የማልወደው የለም። ይሄ በጣም።
ችግር የለም። በጣም አሪፍ። ከመጠጥ?
እንዳለሁበት ቦታ።
እንደ ጠዋት ከሆነ ወተት?
አይ፣ ወተት አልወድም። ውሃ በጣም እወዳለሁ ከመጠጥ ካልከኝ። ከዛ ውጭ ግን ለመዝናናት ምናምን ካልከኝ እንዳለሁበት ቦታ።
እሮጣለሁ እሄዳለሁ።
አንቺን ሙዚቀኛ እንድትሆኚ inspire ያደረገሽ አርቲስት አለ?
ብዙ ናቸው። አንድ ብዬ ማውራት አልችልም።
Favorite አንድ ወይ ሁለት የለም?
Favorite አለኝ። ያነሳሳኝ ግን ብዙ ነው።
ያነሳሱሽ ብዙ ናቸው። እሺ፣ favorite ዘፋኝሽ ለአንቺ?
አስቴር አወቀ።
አስቴር አወቀ። International ስ?
International።
በቃ በጣም ደስ ይላል። ብዙ common ነገር እንዳለን እያየሁ።
አንተም እንደዛ ነው።
አስቴር የመጀመሪያ አልበሜ ላይ እንደዛ ያልኩት።
ጽፈዋል ጭራሽ።
ተጽፏል። ማስረጃ አለ።
ቀደም።
ቤተሰብ ስለ አንቺ ሙዚቀኛነት ምን ይልሽ ነበር?
አባቴ በጣም በቃ ከዚህ ውጪ ሌላ ህይወት የለሽም።
ይገርማል። የእውነት?
በጣም ትገረማለህ። እና እንደዛ ብሎኝ ነበር። እናቴ ትንሽ ሌላ ነገር አንድ ላይ ቢያንስ አብሬ የሚያስኬደው ነገር፣ አሁን ግን በቃ ምንም ማድረግ አትችልም።
አሁን ሁሉም
አሁን እሷ ናት ያለችው።
ሕይወት አንድ ቢኖረው ሁሉ ያልፋል ይቆጫል።
Arrange የማድረግ ሀሳብ የለም? Arrangement ውስጥ የመግባት?
አስባለሁ። በጣም ተገላገልኩ።
አይደል?
ከዛ ማድረግ ከቻል ጨረስኩ በቃ።
ከሚኪ ጋር ያላችሁ ኬሚስትሪ በጣም ደስ ይላል።
አዎ ያው ጓደኛ።
ምን ይመስላል ከሚኪ ጋር መስራት?
ከሚኪ ጋር መስራት በጣም ደስ ይላል። የትም ቦታ ባልሄድ እስከ መጨረሻው ራሱ ደስ ይለኛል።
ምክንያቱም ሚኪ drum ሲጫወት አውቃለሁ። ከአንቺ ጋር የሰራችሁት ነገር ላይ ግን በጣም ደስ ብሎኛል። ምክንያቱም እሱም በጣም fresh ነገር ይዞ መጥቷል sound wise። Combination ኣችሁ even ይገባኛል። ሙዚቃውን ስሰማው ቆንጆ የሆነ fellowship እንዳለ። ንገሪኝ ስለ ሚኪ ስቱዲዮ ውስጥ ስላላችሁ ነገር።
ሚኪ ስቱዲዮ ውስጥ ምንም ነገር አይቻልም አይልም። ሁሉም ነገር ይቻላል።
Possible።
እሱ ከገባ ያ አንድ ለእኔ ትልቅ ነፃነት ነው። የማይቻለውን አይቻልም ይለኛል፣ ግን ገባህ አይደለ? በጣም በቃ limit የለውም። እና ልክ እንደዛ ሲሆን የመፍጠር ችሎታህም የመስራት ችሎታህም አሪፍ ነው የሚሆነው። ለምሳሌ እሱ ሙዚቃውን እየሰራው የሆነ ነገር አስቤ እኔ ጭንቅላቴ ውስጥ እሱ ሲጫወተው ሰማዋለሁ። ከዛ ገባህ የዛን ያክል እንግባባለን። እሱም ደግሞ እኔ ምን ማለት እንዴት አድርጌ የቱ ጋር እንዴት መዝፈን እንዳለብኝ ስለሚያውቅ ብቻ እንቀባበለዋለን። ይሄ ሙዚቃ
በጣም ደስ ይላል። ሙዚቃችሁ ላይ ያስታውቃል ያ ነገር።
አዎ።
ለመጀመሪያ ጊዜ መድረክ ላይ ቆመሽ የዘፈንሽው ዘፈን ትዝ ይልሻል?
ልቤ ማላ።
አዎ።
ምንድን ነበር?
Mini media አምስተኛ ክፍል ነው ስድስተኛ ክፍል እያለ ሰው ከተሰማራ የሚለው።
በጣም አሪፍ። እንዴ ወደዛ ዘመን እንዴት ሄድሽ?
ሙዚቃ አስተማሪያችን ስለ ስራ ስራን የሚያመለክት ዘፈን ስሩ ብሎ በ10 10 mark ይሰጠን ነበር እና ከዛ ውስጥ ከዘፈኑት የአንቺ ቆንጆ ስለሆነ mini media ወጥተሽ መዝፈን አለብሽ አለ።
ዘፈን ፈልጉ ሲባል
By the way ግን በጣም almost እንደዚህ ብለው ነው የወረድኩት።
ተበላሸ።
ማይክሮፎን ተጠቅሜ አላውቅም እና በጣም ነው የተጎተትኩት።
ኦ፣ የመጀመሪያ ነው። Professional ስ መድረክ ላይ?
Professionally ባይላሞስ።
ባይላሞስ ክለቡ?
አዎ።
ምን ዘፈንሽ?
ብዙ ዘፈን፣ አንድ አይደለም።
Okay፣ እሺ። ያው show ላይ ገባሽ?
ግን ከዛ ውስጥ ለምሳሌ የፒንክን Sober።
Okay፣ ብቻ ያው repertoire ሽን ይዘሽ ገባሽ።
አዎ። ከዛ በፊት ግን 12ኛ ክፍል እያለሁ ለምርቃታችን ይህች አጋጣሚ ዘሪቱ የዘፈነችውን ዘፍኛለሁ።
Wonderful።
እሱ አልረሳውም መቼም።
ስለ ዘፈኖችሽ ልጠይቅሽ።
ከማንም ከምንም በላይ ሳፈቅረው በግልጽ የሚታይ ለሰው በአደባባይ።
መጀመሪያ ልቤ ማላ
አዎ።
ምንድን ነው? ገብቶኛል። አሁን ለእኔ ይገባኛል።
አዎ።
እንደ ሙዚቀኛ Creativity የሚጠይቀው ነገር አለ፣ ቀለም፣ style ወይም ዘይቤ። ልቤ ማላ ለምን መጣ? ለምን ታሰበ እንደዛ ለማለት?
እንደዛ ለማለት ስለው ይሄ አዎ፣ ማለ ነው።
ልቤ ማለ። ማላ።
ግን ልክ ከዜማው ጋር ስትለው ከሙዚቃው ጋር ምናምን ልቤ ማለ ከምለው ልቤ ማላ ብለው more fit ያደርጋል። ከዛ ደግሞ ልክ እንደዚህ አላ ተናገራ የሚለውን ጎትተ ነው ወደዛ ወስደ ነው። ትንሽ አደናጋሪ ነበረ። ሰውም እንዴት ማላ ይባላል?
እኮ ግን ደግሞ አነጋጋሪ ሆኗል፣ ጆሮ ይዟል።
አዎ፣ ጥሩ ነበረ። የልቤ ማላ feedback።
አሪፍ ነው። እኔ እንደዛ ነው የሚገባኝ። ወደ ሶስተኛው ዘፈን ልምጣ።
እሺ።
አግብተሻል?
አላገባውም።
በጣም የሚገርም የትዳር ዘፈን ነው።
አዎ።
እኔ ደስ ብሎኛል ከ content ኡ ጀምሮ።
አዎ።
እንዴት አሰብሽው?
ያ ፍቅር አጋጥሞኝ።
የእውነት?
እውነት።
በጣም ይገርማል።
አዎ።
So የእውነት የተሰማሽን ነገር ነው የጻፍሽው?
አዎ፣ በትክክል።
Wonderful። በጣም ደስ ይላል። ከልብ ስለሚወጣ ብዙዎችን ይይዛል።
አዎ።
እኔ እንደዛ ነው የተሰማኝ። 30 40።
30 40።
እሱ ምንድን ነው?
እሱ 30 40 ብዬ ጀመርኩት ይለኛል።
እስከ 100 ቀጠልሽ።
አዎ። ሄድኩና ከዛ ጊዜ ቢሆን ጻፍኩት። መጀመሪያ ዝም ብዬ ሄጃው ነው። ብዙ ጊዜ ዜማ ሲመጣልኝ እወርደዋለሁ ታች ድረስ ነገር። ከዛ ነው ትክክለኛ ግጥም ወይም የሚጽፍ ሰው አማክሬ የሚወርድልኝ የምንወርደው።
ዜማ ላይ ነው መጀመሪያ የምትሰሪው?
አዎ፣ ሚኪ ግጥም ላይ ከኔ በጣም ይሻላል፣ ጎበዝ ነው። እኔ ብዙም ቃላት መፍጠር ሲመጣልኝ ነው ከዜማው ጋር እንጂ ከዛ በኋላ idea አዎ፣ develop የሚያደርገው እሱ ነው።
ሀሳብ ግን አለሽ።
እና እንደዛ ነው። ጊዜ አለን፣ ተስፋ እንዳንቆርጥ ምናምን። ብዙ ጊዜ ሰው ተስፋ ይቆርጣል፣ ነገ ያለ አይመስለውም እና እሱን ለመግለጽ።
እውነት። በጣም ደስ ይላል። ቲጂ፣ እንደገና ሁለተኛ ሙዚቃ ከአንቺ ጋር ተጫውተን ጨዋታችንን እንቀጥላለን።
እሺ። እሺ፣ ደስ ይለኛል።
ሄኖክ መሀሪ ነኝ ከመሀሪ ብራዘርስ። ይሄ ደግሞ Musicology ነው። ዛሬ እግቱ ከኛ ጋር አለች። በጣም ደስ የሚል የሙዚቀኞች ጨዋታ እያደረግን ነው። እንደምትወዱት ተስፋ አድርጋለሁ። ሌላ ሙዚቃ ከእሷ ጋር ተጫውተን ተመልሰን እንጫወታለን።
30 40 50 60 70 80 90 100፣ 30 40 50 60 70 80 90 100። ድክምክምክም እያልኩኝ ተስፋ አልቆረጥኩኝ። አሄ ድክምክምክም ብዬ ሁሉንም ጥዬ አይረታም ቢሆን ይኖራል ይኖራል ሰው መቼም ይኖራል እስካለለት። አሁን ገና ቢሆንም ይጎዳል ይጎዳል ሰው መቼም ይጎዳል ካለፈበት። ጊዜ አለኝ ደርሳለሁ፣ እሮጣለሁ፣ እሄዳለሁ፣ እደርሳለሁ፣ እሮጣለሁ፣ እለፋለሁ፣ እጥራለሁ። 30 40 50 60 70 80 90 100፣ 30 40 50 60 70 80 90 100። አሁን ይሁን አልልም ቆሜ አላልምም፣ አሁን አልልም ይደርሳል ብዬ አላረፍ አለው ከመንገድ አይጠብቅም ምንም ቢሆን አለኝ ደርሳለሁ፣ እሮጣለሁ፣ እሄዳለሁ፣ እደርሳለሁ፣ እሮጣለሁ፣ እለፋለሁ፣ እጥራለሁ። እናመሰግናለን። Thank you.
ምን አይነት አርቲስት ነኝ ብለሽ ታስቢያለሽ ራስሽ?
ሙዚቃ በጣም የምትወድ።
30፣ 40፣ 50፣ 60፣ 70፣ 80።
Genre wise ስ እዚህ ውስጥ ነኝ፣ R&B ምናምን ምናምን?
የለኝ።
ምንም ሁሉንም?
አልበሜ ራሱ እየሰራሁት ያለሁት ምንም ዘውግ የለውም።
እሺ፣ በጣም ለየት ያለ stage ትዝ የሚልሽ፣ በጣም የወደድሽው perform ካረግሽበት ውስጥ?
ዩኒቨርሲቲ ያለው ፈለቀ ሳክስፎን አስተማሪ እሱ ነበርና የ50ኛ ዓመት African Union እንትን ሲያከብሩ እኔ እንዳቀርብ ጠራኝና ማላይካን እንዳጠና ሰጠኝ።
ፈለቀ ኃይሉ።
ዘፈን ማጥናት በጣም ነው ይሄ by the way እንትን የሚለኝ፣ የሚከብደኝ፣ አልችልም ግጥም መያዝ። እና ሰጥቶኝ በአጭር ጊዜ ኮስተር ብሎ እንዳስተማሪ ነው አዘዘኝ። ከዛ ጥናት ተጠራሁ። ጥናት ስገባ የትምህርት ቤቱ አስተማሪዎችና ተማሪዎች በጠቅላላ ነው አብረውኝ perform የሚያደርጉት፣ እኔ ነኝ የምዘፍነው።
Big band ነበር።
Big band በቃ everything ነው የምልህ። እሱን አልረሳውም።
እሱ ሊረሳ አይችልም። አሁን ገባኝ ስዕሉ።
በጣም ከባድ ነበር። እሱን አልረሳውም።
ከልጅነት ጀምሮ ይዘሽው የመጣሽው ልምድ ሊሆን ይችላል ወይም የሆነ souvenir ሊሆን ይችላል። ምን አለ የማይለይሽ ነገር?
ምን አይነት ነገር ማለት?
Anything፣ እቃም ሊሆን ይችላል ወይም ባህሪም ሊሆን ይችላል።
ባህሪም ጨዋታ፣ መቀለድ ባገኙት አጋጣሚ ያለ እረፍት።
አብሮሽ ያለ ነገር።
አዎ።
Internationally ም locally ም አብሬው በጣም መስራት ፈልጋለሁ የምትዩ፣ ለአንቺ በቃ ቀና ብለሽ የምታየው አርቲስት አለ?
የለም። አብረን blend የምናደርግ ከሆነ ከማንም ጋር ብሰራ ምንም ችግር የለኝም።
ከማንም ጋር የተለየ ሀሳብ የለሽ? ፈጠራ ለአንቺ ምንድን ነው?
ከውስጥ የሚመነጭ እውነት።
አሁን አልልም ይደርሳል ብዬ አላረፍ አለው ከመንገድ።
በጣም ያስደሰተሽ በህይወትሽ አጋጣሚ የማትረሺው ቀን ወይ ነገር?
አባትና እናቴ የተታረቁበት ቀን። 30 ዓመት አብረው ኖረው 10 ምናምን ዓመት ተለያይተው ነው። እኔ ነኝ ያስታረኳቸው። እሱን ቀን አልረሳውም።
Beautiful። በጣም ማድረግ የምትፈልጊው ሁልጊዜ ግን የሚከብድሽ?
ፒያኖ እየተጫወቱ መዝፈን።
እንዴ፣ እንደዚህማ አይከብድሽ?
መፍራት ነው፣ መክበድ አይደለም።
Okay። በሙዚቃ ተስፋ ቆርጠሽ ታውቂያለሽ?
አዎ፣ ብዙ ጊዜ።
እንዴት ቀጠልሽ?
የትም አይሄድማ።
ማቆም አይቻልም።
አይቆምም።
ልቤ ማላ hit ሲሆን ምን ተሰማሽ?
አሽኮረመመኝ።
ገረመሽ?
አዎ በጣም። የሰው ፍቅር እስካሁን በጣም ደስ ይላል። በቃ ፍቅሩ የሚገርም ነው።
ይገርማል።
ሌሎቹን ዘፈኖቼን ራሱ እንዳያዩት ነው የሚያደርጋቸው።
በሙዚቃ ራስሽን የት ጋ ነው ድረስ መሄድ የምትፈልጊው ወይም የምታየው?
ምንም limit የለውም። እኔ ራሱ surprised ነው መሆን የምፈልገው። እንዲህ ብዬ የማያስቀመጥኩት limit የለኝም።
በህይወቱ ሰው ማድረግ አለበት ወይም መሆን አለበት የምትይው አንድ ጠቃሚ ምክር?
ጥሩ መሆን።
አስለቃስ ልቤ ማላ ብቻ አንተን ብሎ ማላ።
እንዳንቺ pursue ለሚያደርጉ ግን young ወደ ሙዚቃ ለሚመጡ ምን ትመክሪያቸዋለሽ?
በጣም ከባድ ነው፣ ቀላል አይደለም። ግን ያሰቡት ጋር በሙዚቃ ብቻ ባይሆን ራሱ ይደርሳሉ። ግን በሙዚቃም ደግሞ ሁሉም የራሱን ነው ከባድ ነው የሚለው እና ማዳመጥ፣ ሙዚቃ ማዳመጥ አለባቸው። ትክክለኛውን ነገር ችግሩ በጣም ችግሩ ትክክለኛ ሙዚቃ ምንድን ነው የሚለው አለማወቅ ነው ችግር ብዬ የማስበው ማለት ነው። እና ያቺን ለማወቅ መሞከር ግዴታ።
ለምሳሌ አንቺ ያሬድ ሄደሻል።
አዎ።
መሄድ ወይም አለመሄድ ሙዚቃ ላይ ለውጥ ያመጣል ወይ? በእውቀት ሙዚቃን መጫወት
እሷ ነገር
important ነው ወይስ?
እኔንም አልገባችኝም። ግን ቋሚ የተባሉ አሉ አይደለ? ያሬድ ግዴታ መሄድ ወይም ሌላ ትምህርት ቤት I don't know። ግን ማወቅ ያለባቸው ጆሮን እንዴት ታስተምረዋለህ? በየቀኑ ነው እየተማርክ የምትሄደው። ግን ግዴታ ግን እውቀቱ ያስፈልጋቸዋል። አለበለዚያ መስራትም መፍረድም አይችሉም።
ከባድ ነው። Balance ኡ natural የሆነውን ነገር ይዘን መትጋት ግን አለብን ነው።
አዎ፣ መስራት።
ቆንጆ ምክር ነው። እግቱ፣ በጣም በጣም ደስ ብሎኛል ስለነበረን ጊዜ።
እኔም በጣም አመሰግናለሁ።
Thank you፣ በጣም ነው የማመሰግነው።
ፒያኖ እየተጫወትክ እንድዘፍን ለመጀመሪያ ጊዜ ስላደረግከኝ አመሰግናለሁ።
በጣም thank you ስለነበረን ቆይታ፣ ስለ ሙዚቃዎች በጣም በጣም አመሰግናለሁ።
እሺ።
Thank you።
አመሰግናለሁ።